ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። እውነት እውነት ለመናገር ያክል የሚዲዮን መሪ የሚዲዮን ድምቀት ነው እየመጣሁት። የምሬ ነው የምላችሁ። እኔ ለምን እንደሆነ አላቅም፣ አብርሽን ሳስበው ልቤ ፍስስስስ ነው የሚለው። ደግሞ አፈቀርሽው በሉና ዙሩብኝ አሉ። እና ምን መሰላችሁ፣ እኔ በነገራችን ላይ እኔ አንድ ነገር ብቻ ነው ማውራት የምፈልገው። አንድ ያልተረዳችሁት ነገር አለ። Like፣ share አድርጉ፣ subscribe አድርጉ በዛው ማለት ነው። ምን መሰላችሁ፣ ስኬታማ መሆን ከፈለጋችሁ ዝምተኛ ሰው ሆኑ። ዝምተኛ በቃ ዝም፣ መልስ አትስጡ። ማንም የፈለገውን ነገር ቢላችሁ ማለት ነው። አብርሽ ለብዙ ሰው ምሳሌ መሆን የሚችል ነው። እውነት ለመናገር ያክል እንደ አብርሽ የተረገጠ ሰው የለም። አብርሽ ብዙ ነገር ተብሏል፣ ተሰድቧል። አረ ብዙ ብዙ ፈጣሪ በፈጠረው ፍጥረት ራሱ አፍክ እንዲሆነ ምናምን ተብሎ ጀጅ ተደርጓል። ብዙ ነገር ተብሏል። ለዛ እንኳን ምላሽ ያልሰጠ ቆፍጣና ወንድ ነው። እና እኔ የምልላችሁ ነው ውዶቼ፣ ሴት ወንዶች ብቻ አይደላችሁም አብርሽን አይታችሁ ቆፍጣና መሆን ያለባችሁ፣ ሴቶች ሁሉ ለሴት ራሱ ይሄ የአብርሽ ቆፍጣናነት የአብርሽ ጥንካሬ ሊያጠነክረን ይገባል። እግዚአብሔርን ነው የምላችሁ። ጠንካራ መሆን አለባችሁ። ማንም ወንድም ይሁን ሴትም ይሁን ጠንካራ ሰው ካያችሁ በቃ የዛን ፈለግ ተከትላችሁ ጠንካራ መሆን አለባችሁ። ክፉ ስለሚመኙላችሁ ሰዎች ምላሽ አትስጡ በጭራሽ ማለት ነው። አብርሽ በቅድሚያ ለሩታ መኪና ገዛ፣ አሁን ደግሞ ለፍቅርዬ ቤት ገዛ። አያችሁት? መልካምነቱ በጣም መልካም ልብ ነው ያለው። እግዚአብሔርን ነው የምላችሁ ከሚባለው በላይ ለሰው ቅን የሚያስብ ቅን አሳቢ ደግ ስትሆኑ ፈጣሪ ራሱ ይጨምርላችኋል። አዎ ለሱ ክፋት እንደታሰበበት ቢሆን ይችን ትንሿን ጥቂቷን እርምጃ እንኳን ተራምዶ እዚህ አይደርስም ነበረ። 300,000 ምናምን ደርሷል አሁን ላይ ማለት ነው። ይሄ ለምን ይመስላችኋል? ልቡ ክፋት ስለማያስብ ንጹህ ልብ ስላለው ነው። ክፉዎች ደግሞ አሉ ለሱ ሞት የሚመኙለት። እውነት አንዷ አረመኔ፣ የሴት አረመኔ እኔ አብርሽን ባስገድለው ደስተኛ ነኝ አለች። አስቡት እንግዲህ ሴት ሆና ማለት ነው። የሴትም ጨካኝ አለ በዚህ ልክ ልላችሁ ፈልጌ ነው። እና አሁን ላይ ፍቅርን አፍቅሯል፣ ወደ ፍቅር ተመልሷ ምናምን የምትሉ አትሳሳቱ። ወደ ፍቅር ተመልሶ አይደለም፣ ፍቅርን support እያደረጋት ነው። ይሄው ነው fact ኡ። ሌላው ነገር ደግሞ ሩታን ደግሞ መቼም ሊጎዳት የማይችል ወንድ ነው አብርሽ መቼም ቢሆን ማለት ነው። እና እኛም ለዛ ነው ዝምታችንን ያበዛነው፣ ሚስጥሩ ስለገባን ነው እንጂ አብርሽ እውነት ሩታን ትቶ ወደ ፍቅር ቢመለስ እኛ ዝም የምንል ይመስላችኋል? እንዴ? ይሄ ጥሩ ተግባር ነው እንዴ? አይደለም። ይሄ መልካም አይደለም እያደረገ ያለው ለምን ብለን እንነሳበታለን። ነገር ግን ሁሉም ነገር ስለተረዳ ነው። ፍቅርም እህታችን ናት፣ ሩቲም እህታችን ናት። ሩቲ ከፈቀደች ለፍቅር ለቤት ጓደኛው support ቢያደርጋት normal ነገር ነው አደለ እንዴ? መልካምነት ለራስ ነው። ሌላው ነገር ደግሞ ፍቅር አሁን ላይ ለምን ተመለሰች? መኪና አይታ ነው ምናምን ብዙ ነገር ነው የተባለችው። የኔ ሚስኪን የኔ እናት ነው። እንደዛ እንኳን ፈልጋ አይደለም። አብርሽ ነው መጀመሪያ የሄደባት እንጂ እሷ አልመጣችበትም ሲጀመርም ማለት ነው። ይህንንም ተግንዛቤ መዋል አለብን። ለማንኛውም ግን መልካም ሰው ስትሆኑ ወይንም ማለቴ የስኬታማ ለመሆን ዝምተኛነት ያስፈልጋል። ተደብደቡም ተሰደቡም ተረገጡም ሚዲያ የወጣ ሰው ይረገጣል፣ ይሰደባል፣ ስህተት ተተገኘበት ማለት ነው። ሚዲያ ነዋ፣ ሚዲያ ነው። ስለዚህ ለማንንም መልስ ሳትሰጡ ስኬታማ መሆን አለባችሁ። እና አንዳንድ ጊዜ እኔ እናደዳለሁኝ እንደዚህ ለብርቱ ለሆኑ ሰዎች መጥፎ ነገር የሚያስቡ ሰዎችን ሳይ ስመለከት በጣም እበሳጫለሁኝ። እውነቴን ነው የምላችሁ። ቅን ለሚያስቡ ሰዎች መጥፎ ነገር ሳይሆን ጥሩ ነገር ነው ማሰብ ያለብን። እና ይችን ለማለት ነው። ሁላችንም ምሳሌ ሊሆነን ይገባል። ለሁላችንም ምሳሌ ሊሆን ይገባል እና ምሳሌ አድርጉት ለማለት ፈልጌ ነው። አብርሽን ምሳሌ አድርጉት። አዎ እንደዛ አድርጋችሁ ስኬታማ ሁኑ ለማለት ፈልጌ ነው እንጂ ሌላ ነገር ተፈጥሮ አይደለም። አብርሽ ዛሬም ነገም የሩቲ ነው ደግሞ።